ሰላም እግዚአብሔር ከሁላችን ጋር ይሁን። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። ቤተ ክርስቲያን ትውልድን በትምህርት የምትቀርጽ ናት ሲሉ ወይዘሮ ሰዓዳ ተናገሩ። ፈተናው በሀገራችንም በቤተ ክርስቲያናችንም ላይ የጸና ነው ሲሉ ብፁዕነታቸው ተናገሩ። ወደ ዝርዝሩ እናልፋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዋግ ኽምራ ሀገረ ስብከት ለተፈናቀሉ ወገኖቻችን ድጋፍ አደረገ። ተጨማሪ አለን። ኢትዮጵያ በገጠማት ችግር ውስጥ የሰሜኑ የሀገራችን ክፍል በችግሩ ከተጎዱት መካከል የዋግ ኽምራና ሰቆጣ አካባቢ አንዱ ነው። ታዲያ በጉዳቱ ወቅት ቀያቸውን መንደራቸውን ለቀው ለተፈናቀሉ ወገኖቻችን ከ7 ሚሊዮን ብር በላይ የሚገመት ቁሳቁስ ሀገረ ስብከቱ ድጋፍ አድርጓል። ድጋፉን ያስረከቡት የዋግ ኽምራና ሰቆጣ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ ሲሆኑ ሀገረ ስብከቱ በሀገሪቱ በተከሰተው ጦርነት ምክንያት ከቤት ንብረታቸው ለተፈናቀሉ ወገኖች የሚሆን የተለያዩ የሰብአዊ ድጋፍ ማድረጉን እንዳለበት በመገንዘብ ምንም እንኳን በችግሩ ቤተክርስቲያን ሀገረ ስብከቱን ብዙ ችግር የገጠመው ቢሆንም በዚህም በሀገር ውስጥና በውጭ የሚገኙ ኢትዮጵያውያንን በማስተባበር እስካሁን ድረስ ከ50 ሚሊዮን ብር በላይ ግምት ያላቸው የሰብአዊ ድጋፎችን ለተፈናቀሉ ወገኖች ማቅረባቸውን አውስተው በዞኑ የተፈናቃይ ቁጥር መጨመርን ተከትሎ በተደረገው ጥሪ መሰረት በውጭና በሀገር ውስጥ የሚገኙ ኢትዮጵያውያን የወገን አለኝታነታቸውን አሳይተውናል ብለዋል። በጥሪው መሰረት ከ7 ሚሊዮን 400 ሺህ ብር ግምት ያላቸው 3421 ብርድ ልብስ፣ 1862 ፍራሽ፣ 800 ኩንታል ዱቄት ለተፈናቀሉ ወገኖች ድጋፍ ማድረጉን ብፁዕነታቸው ገልጸዋል። የዞኑ አስተዳደር ምግብ ዋስትና ጽሕፈት ቤት የቅድመ ማስጠንቀቂያ ምላሽ ቡድን መሪ ወይዘሮ ዝናሽ ወርቁ ሀገረ ስብከቱ ያደረገው ድጋፍ የተፈናቀሉ ወገኖቻችንን ችግር የሚያቃልል ነው ብለው ሀገረ ስብከቱ ላደረገው የሰብአዊ ድጋፍም ምስጋና አቅርበዋል። በብሔረሰብ አስተዳደሩ በአሁኑ ወቅት ከ89 ሺህ በላይ ተፈናቃዮች እንደሚገኙ የተገለጸ ሲሆን በጎ ፈቃደኛ ተቋማትና ግለሰቦች ለተፈናቀሉ ወገኖች የሚያደርጉትን የሰብአዊ ድጋፍ አጠናክረው እንዲቀጥሉም ጥሪ ቀርቧል። የስዊድንና የስካንዲኔቪያ ሀገረ ስብከት በደብረ ብርሃን ከተማ በጊዜያዊ መጠለያ ለሚገኙ ወገኖቻችን ድጋፍ ማድረጉ ተገለጸ። ሳራ ወንዶሰን ዝርዝር አላት።
የስዊድን እና የስካንዲኔቪያ ሀገረ ስብከት በደብረ ብርሃን ከተማ በጊዜያዊ መጠለያ ለሚገኙ ወገኖች ድጋፍ አድርጓል። ድጋፉ ብፁዕ አቡነ ኤልያስ የስዊድን እና የስካንዲኔቪያ ሀገረ ስብከት ሊቀ ጳጳስ በስፍራው ተገኝተው ለሚመለከተው አካል ማስረከባቸው ተገልጿል። ሀገረ ስብከቱም በደብረ ብርሃን ከተማ ለሚገኙ ተፈናቃይ ወገኖች ለሶስተኛ ጊዜ ድጋፍ ማድረጉ የተገለጸ ሲሆን ከድጋፉ መካከል 71 ከረጢት የአልሚ ምግቦችና 900 ግራም እሽግ ልብሶች እንደሚገኙበት ለማረጋገጥ ተችሏል። የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ሐዲስ ነቃ ጥበብ አባቡ ለተደረገው ድጋፍ ብፁዕነታቸውን እና ሀገረ ስብከቱን አመስግነዋል። በተመሳሳይ ዜናም ሀገረ ስብከቱ በስልጤ ከተማ በሃይማኖታቸው ምክንያት ለተጎዱ ወገኖች 100 ሺህ ብር፣ በኦሮሚያ ክልል በቦረናና በድርቅ ምክንያት ጉዳት ለደረሰባቸው ወገኖች የ100 ሺህ ብር ድጋፍ አድርጓል።
አባቶቻችን ሳይደላቸው በብዙ ፈተና ውስጥ አልፈው ይችን ሃይማኖት ካወረሱን እኛ ደግሞ ይበልጥ ቤተ ክርስቲያንን ልናስከብር ይገባል ሲሉ ብፁዕ አቡነ ሳዊሮስ ተናገሩ። መምህር ግሩም ከበደ ተጨማሪ አለው።
ዓመታዊ የቅዱስ አማኑኤል ክብረ በዓል በሰበታ ሐዋስ ወረዳ ቤተ ክህነት በዓለም ገና ዋቶ ቅዱስ አማኑኤል ቤተ ክርስቲያን በተከበረበት ወቅት ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የምስራቅ አፍሪካ፣ የኬንያ፣ የኡጋንዳ፣ የሩዋንዳ፣ የታንዛኒያ አህጉረ ስብከት ሊቀ ጳጳስና የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ የአባቶቻችን እምነት ጥንካሬ አነስተው እኛም የአባቶቻችን ልጆች ነንና እነሱ ሳይደላቸው በብዙ መከራ ውስጥ አልፈው ይህችን ሃይማኖት ካወረሱን እኛ ደግሞ ተግተን በመስራት ቤተክርስቲያን ልናስከብር ይገባል ሲሉ ተናግረዋል። አክለውም በዚህ ክህደት በበዛበት ዘመን ሰላም በጠፋበትና ክፋትና ጥላቻ በነገሰበት ዓለም ውስጥ መከራው ቢያይልም ከአባቶቻችሁ የተረከባችሁትን ሃይማኖት እስከ መጨረሻው በመጽናት መጠበቅ አለባችሁ። እንዲሁም ከትውልዱ ጥላቻና ቅናትን፣ ክፋትን ለማራቅ የተወደደ ስራ መስራት እንደ ክርስቲያን መኖር ይገባችኋልም ሲሉ አባታዊ መልእክታቸውን አስተላልፈዋል።
በገርጂ ሆህተ ብርሃን ቅድስት ማርያም ቤተ ክርስቲያን ለደብሩ አገልግሎት መስጠት የሚችል የጉድጓድ ውሃ ቁፋሮ ስራ መጀመሩ ተገለጸ። ሳራ ወንዶሰን ዝርዝር አላት።
በገርጂ ማርያም ቤተ ክርስቲያን የተጀመረው የጉድጓድ ውሃ ቁፋሮ ስራ በደብሩ የሚያስፈልገውን የውሃ መጠንና ፍላጎት በማሟላት ረገድ ከፍተኛ ጠቀሜታ ይኖረዋል። ተቆፍሮ የሚወጣው ውሃ የ3 ሚሊዮን ብር ወጪ የሚጠይቅ ሲሆን ከዚህ ውስጥ 1 ሚሊዮን ብሩ በደብሩ፣ 500 ሺህ ብሩ በአንድ በጎ አድራጊ ምዕመን፣ ቀሪው 1.5 ሚሊዮን ብሩ ደግሞ የቁፋሮውን ስራ የሚያከናውነው ድርጅት የሚሸፍን ይሆናል። ውሃውን ለማውጣት የሚደረገው ቁፋሮ 300 ሜትር ርቀት የሚሸፍን ሲሆን ውሃው በሚወጣበት ጊዜ 60 ሊትር በሰከንድ ውሃ ማምረት የሚችል መሆኑን ባለሙያዎች አረጋግጠዋል።
በቁፋሮ የሚወጣ ውሃ የአገልግሎት ዘመኑም 40 ዓመት እንደሆነ ባለሙያዎቹ ጨምረው ገልጸዋል። የውሃው ቁፋሮ በሚጠናቀቅበት ጊዜም ለደብሩ አብነት ትምህርት ቤት አገልግሎት፣ ለሰንበት ትምህርት ቤቱ፣ በደብሩ ለሚከናወኑ የልማት ስራዎች፣ በአጠቃላይ ለደብሩ ስራ በአስተማማኝ መልኩ አገልግሎት መስጠት ይችላል። በደብሩ አስተዳዳሪ መላከ ብርሃን ሰለሞን በቀለ ቡራኬ የተጀመረው የውሃው ቁፋሮ ስራ በቅርቡ ተጠናቆ አገልግሎት መስጠት እንደሚጀምርም ታውቋል።
ጊዜው በቤተ ክርስቲያናችን ላይም በሀገራችን ላይም የጸና ነው ሲሉ ብፁዕ አቡነ ዲዮስቆሮስ ተናገሩ። መምህር ግሩም ከበደ ዝርዝር አለው።
ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ማይጨው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ለሻሸመኔ ደብረ ስብሐት ቅዱስ ሚካኤል ሕንፃ ማስፈጸሚያ በኢንተርኮንቲኔንታል በተደረገ መርሃ ግብር ላይ ተገኝተው ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል በሚል የወንጌል ቃል መሪነት በመነሳት መልእክት ያስተላለፉ ሲሆን ዘመኑ በቤተ ክርስቲያንና በሀገር ላይ ፈተና የበረታበት ነው፣ ነገር ግን በፈተና የሚጸና የተባረከ ነው ይላልና ቃሉ። ክርስቲያኖች በየትኛውም ሁኔታ በፈተናና በመከራ ውስጥ በመጽናት መታገስ ያስፈልጋል ሲሉ ተናግረዋል። አክለውም በሻሸመኔ ከተማ በደረሰው በዚያ መከራ ጊዜ ፈተናውን ልጆቻቸው በጽናት እንዲሻገሩ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሄኖክ ያደረጉት ታላቅ ተጋድሎና ጽናት እጅግ የሚደነቅ ነው። በእግዚአብሔር ኃይል ሁሉ ይቻላልና ብፁዕ አባታችንም ከፊት ሆነው በሻሸመኔ ሕዝብ ላይ በተለይም በኦርቶዶክሳውያን ላይ የደረሰውን ፈተና አብረው በመካፈል አርአያ ሆነዋልና ሊመሰገኑ ይገባል። እግዚአብሔር ዕድሜና ጤና ይስጣቸው ሲሉም ተናግረዋል። አክለውም በዚህ ታላቅ መከራ ውስጥ ሆነው ሊቀ ጳጳሱና ጠንካራውን ሕዝብ መያዝ አሰሪ ኮሚቴ እያደረገ ያለውን ተጋድሎ አድርቀው ፍሬ የሚያይበት ጊዜ ደርሷልና በትጋት እንደዚህ ቀደሙ ጠንክሮ ሊሰራ ይገባል፣ እግዚአብሔርም ይረዳዋል በማለት ቃለ ምዕዳናቸውና ቡራኬያቸውን አስተላልፈዋል።
ከእግዚአብሔር ጋር የሆነ ሕዝብ የእግዚአብሔርን ቃል ይሰማል። የእግዚአብሔርን ቃል የሰማ ሕዝብ መገለጫው አብያተ ክርስቲያናትን ማነጽ፣ አስራቱን በኩራቱን ማውጣት፣ በጎ ስራ መስራት፣ መጾም፣ መጸለይ፣ ራሱን ለእግዚአብሔር ማስገዛት ነው። ምክንያቱም የእግዚአብሔርን ቃል ሰምቷልና። የእግዚአብሔርን ቃል ያልሰሙ ደግሞ ቤተ ክርስቲያንን አብያተ ክርስቲያናትን ያቃጥላሉ። ክርስቲያኖችን በሰይፍ ይሰይፋሉ፣ ያሳድዳሉ። በአጠቃላይ ሕይወታቸው እጃቸው በደም የተጨማለቀ ነው። በሻሸመኔ የደረሰው ችግር በክርስቲያኖቹ በጣም እጅግ የሚያሳዝን የሚያስለቅስ፣ ሁላችንም በያለንበት ሆነን አዝነናልም አልቅሰናልም ጸልየናልም ወደ እግዚአብሔር እና ስለዚህ ያ የፈሰሰው ደም ክርስቲያኖቹ በሻሸመኔ የተቀበሉትን መከራ ለቤተ ክርስቲያን መስፋፋት ለእምነታችን ጽናት አስተዋጽኦ ይሰጣል እና ስለዚህ ከእግዚአብሔር የተላከ የእግዚአብሔርን ቃል ይናገራል። ከሰይጣን የተላከ ደግሞ እንደዚሁ ክፉ ነገር በቤተ ክርስቲያን ላይም በሰው ላይም ይሰራል እና አሁንም ልጆቻችን ልትጽናኑ ይገባል ለማለት ነው። ፈተና በዛ፣ ግን እስከ መጨረሻው በፈተና የሚጸና የተባረከ ነው ተብሏልና እግዚአብሔር በሁሉም ነገር ያጽናን። እግዚአብሔር ሕንጻ ኮሚቴዎቹንም ሰበካ ጉባኤዎቹንም እግዚአብሔር ይባርካችሁ ይቀድሳችሁ። ይህንን ሕንጻ ደግሞ ተፈጽሞ ፍጻሜውን ለማየት ያብቃል። እግዚአብሔር ሁላችንም ይባርከን ይቀድሰን።
በሰሜን ሸዋ ሀገረ ስብከት መሪነት በደብረ ብርሃን ከተማ ዙሪያ በሚገኙ አድባራትና ገዳማት አዘጋጅነት በአጼ ዘርዓ ያዕቆብ አደባባይ ለተከታታይ 3 ቀናት ሲካሄድ የቆየው ልዩ መንፈሳዊ ጉባኤ በሰላም መጠናቀቁ ተገለጸ። ሳራ ወንዶሰን ተጨማሪ አላት።
ከግንቦት 26 እስከ ግንቦት 28 2014 ዓ.ም ለተከታታይ 3 ቀናት ሲካሄድ የቆየው ልዩ መንፈሳዊ ጉባኤ በስኬት ተጠናቋል። ይህ ልዩ መንፈሳዊ ጉባኤ በብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ መምሪያ ሰጪነት የተዘጋጀ ሲሆን ጉባኤው በሀገረ ስብከቱ መሪነት በደብረ ብርሃን ከተማ ዙሪያ የሚገኙ አድባራትና ገዳማት እንደተዘጋጀ የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን አስተዳዳሪ መልአከ ብርሃናት ቆሞስ አባ መዘምር አሰግደው ገልጸዋል። በጉባኤው ላይም በርካታ ሕዝበ ክርስቲያንና ከፍተኛ የመንግስት ባለስልጣናት፣ ታላላቅ መምህራነ ወንጌል፣ ተወዳጅ የሆኑ ዘማሪያን ተገኝተዋል። የዚህ መንፈሳዊ ጉባኤ ዋና ዓላማ የክርስቶስ ቃልን በምዕመናን ልብ ላይ እንዲጻፍና የእግዚአብሔር ቃልን ማስፋት እንደሆነም ተገልጿል። በመጨረሻም የዚህ አይነት መንፈሳዊ ጉባኤ በአጼ ዘርዓ ያዕቆብ አደባባይ እንደሚደገም መልአከ ብርሃናት ቆሞስ አባ መዘምር አሰግደው ገልጸዋል።
ቤተ ክርስቲያን ሲያምርባትና ሲቸግራት እንደ ኢትዮጵያውያን ያገባናል። ቤተ ክርስቲያኗ ትምህርት ቤት በመስራት የአካባቢውን ተማሪዎች ብሎም ማህበረሰቡን በእውቀት የምታንጽ ናት ሲሉ ወይዘሮ ሰዓዳ ተናገሩ። መምህር ግሩም ከበደ ተጨማሪ አለው።
የፉሪ ጽርሐ ንግሥት ቅድስት ሐና ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በንፋስ ስልክ ላፍቶ ክፍለ ከተማ ውስጥ የምትገኝ ሲሆን የተጀመረው ታላቅ ሕንፃ ቤተ ክርስቲያን ለማጠናቀቅ ይረዳ ዘንድ ለተከታታይ 8 ቀን የሚቆይ የገቢ ማስገኛ ባዛር አዘጋጅቷል። ይህ ታላቅ ባዛር በአውስትራሊያና ኒውዚላንድ ሀገረ ስብከት ሊቀ ጳጳስ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገዳማት የበላይ ኃላፊ በሆኑት በብፁዕ አቡነ ሉቃስ ተባርኮ የተከፈተ ሲሆን በዚህ ባዛር ላይ የሚገኘው አጠቃላይ የገንዘብ ገቢ ለሕንፃው ስራ እንደሚውል ተገልጧል። በዚያው ዕለት ቤተክርስቲያን ልታስገነባ ላሰበችው ትምህርት ቤት የመሰረት ድንጋይ ተቀምጧል። ብፁዕ አቡነ ሉቃስ የመሰረት ድንጋዩን ባስቀመጡበት ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገርና የመንግስት አጋዥ ናትና ልትከበር ይገባታል። ኢትዮጵያ ሀገራችንም በእግዚአብሔር የተከበረችና የተቀደሰች የተመረጠች ናትና ሕዝቦቿ ዕድለኞች ናቸው ሲሉ አባታዊ መልእክታቸውን አስተላልፈዋል። የመሰረት ድንጋዩ በተቀመጠበት ወቅት በክብር የተገኙት የወረዳው ዋና ስራ አስፈጻሚ ወይዘሮ ሰዓዳ ኡመር ለአካባቢው ኦርቶዶክሳውያን እንኳን ደስ ያላችሁ ያሉ ሲሆን ቤተክርስቲያን ሲያምርባት እንዲሁም ቤተክርስቲያን ሲቸግራት ምንም እንኳን የእምነት ልዩነት ቢኖረንም እንደ ኢትዮጵያውያን ይመለከተናል፣ ያገባናል፣ በደስታዋ እንደሰታለን፣ በመከራዋ አብረን እናዝናለን ያሉ ሲሆን ሊገነባ የታሰበው ትምህርት ቤት በአካባቢው ያሉ ተማሪዎች በእውቀት የሚታነጹበት ለማህበረሰቡም በጎ እሴት የሚያስቀምጥ በመሆኑ እጅግ ደስተኞች ነን ሲሉ ገልጸዋል። በመጨረሻም የደብሩ አስተዳዳሪ ክቡር መላከ ገነት ዘማርያም ሙጬ ከተመደቡበት ዕለት አንስቶ በሁሉም ዘርፍ ከፍተኛ ርብርብ በማድረግ ለውጥ ለማምጣት እየተሰራ መሆኑን ገልጸው ሁሉም ኦርቶዶክሳውያን ሊያግዘን ይገባል ሲሉ መልእክታቸውን አስተላልፈዋል።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርት ሚዲያ ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ያገኙናል። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።